እጆች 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 ከፍ ይበሉ። ወደ ላይ ወደ ላይ እንዲህ ላይ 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 ኤይ! ጩኸት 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 ዋ።
ስሜ ኤልሳቤጥ አርቲን ይባላል። የመጣሁት ከሜሪላንድ ነው። ለሁሉ ነገር እግዚአብሔር የተመሰገነ ይሁን። ነቢይ ሱራፌል እዚህ ስለመጣ የጸሎቴ መልስ ነው። የዛሬ አመት ተኩል ይሆናል second round ኢየሩሳሌም ሄጄ ነበረ። ጌታን የተቀበልኩት በነቢዩ እጅ ነው። የተጠመቅኩት በነቢዩ እጅ ነው። እግዚአብሔር የባረከው፣ እግዚአብሔር የሚወደው፣ የእግዚአብሔር ክብር የሚታይበት ሕይወቴን እንድለውጥ ያደረገኝ ነቢይ ስለሆነ እግዚአብሔርን በጣም አመሰግነዋለሁ። ኢየሩሳሌም ሆነን የት state መጀመሪያ ልሂድ ብሎ ሲል እኔ ተነስቼ ዲሲ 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 ብዬ ጮኩኝ። ከዛን ጊዜ ጀምሮ እንዲመጣ ጸልይ ነበር። እመጣለሁ ብሎ announce ሲያደርግ ምድር ልሁን ሰማይ ልሁን ላቀው አልቻልኩም ከደስታዬ የተነሳ። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር የምሰጠው ቃላት የለኝም። በነቢይ ሱራፌል ብዙ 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 ነገር ሲደረግ በራሴ ህይወት ላይ አይቼዋለሁኝ። የራሴን ህይወት ከውስጥ እስከ ውጭ እግዚአብሔር በሱ ውስጥ ተናግሮኛል። አሁን ደግሞ በዲሲ ውስጥ ተአምር፣ እግዚአብሔር ፈውስ፣ ከዛም በላይ ደግሞ የነፍሳት መዳን ስለሆነ ለእግዚአብሔር ከፍ ያለ ምስጋና ሰጠዋለሁ። ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ። አሁንም ነቢይን በስራው፣ በአገልግሎቱ፣ በህይወቱ፣ በልጆቹ፣ በሁሉ ነገር ይባርከው። ሁሌም ከጎኑ ነን። እስከ ዛሬ አብረነው እንሰራለን፣ ወደፊትም እንቀጥላለን። እግዚአብሔር ይባርከው።
ናሆም ግርማ እባላለሁ። የምኖረው በዚህ በዋሽንግተን ዲሲ ውስጥ ነው እና የምካፈለው በፓስተር ሀምፍሬ church ነው። IEEC ይባላል። ያው በእርግጥ ያው ታሪካዊ ኮንፈረንስ ነው። ኮንፈረንሱ ብዙዎቻችን ስንጠብቀው የነበረ ነው። ተጠምተነው የነበረ ነው። እኔ አውቃለሁ ሰዎች ሲጸልዩበት የነበረ ነው፣ ሲናፍቁት የነበረ ነው። የእግዚአብሔርን ክብር ለማየት ወጣቶች፣ ትላልቅ ሰዎች፣ ሽማግሌዎች፣ የተለያዩ ሰዎች even የዚህ ሀገር የኢትዮጵያውያን እና ኤርትራውያን ያልሆኑ ሰዎች ራሱ ሲጠሙት የነበረ ነውና ያው ታሪካዊ ነው የምንለው ከኢትዮጵያ ድረስ አንድ ወንጌላዊ እንደዚህ እግዚአብሔርን ክብር ተሸክሞ መጥቶ ማገልገሉ በቃ ይሄ ትልቅ ክብር ነው እና በዚህ ነው ታሪካዊ ኮንፈረንስ ነው የሚለው ለእኔ የገባኝና ለአንዳንዶች ሰዎችም ማለት ነው። እውነት ለመናገር ያው በአገልግሎቶች እንደዚህ አይቻለሁ የተወሰኑ አገልግሎቶች እና በአንድ ጊዜ እንደዚህ ብዙ ሰዎች ነፍሳት ተማርከው ወደ ጌታ ሲመጡ አይቻለሁ ብዬ ለመናገር አልችልም። እና ይሄ ትልቅ ነገር ነው። የእግዚአብሔር ቃልም ሲናገር እንደዚህ ነው የሚለው፣ ነፍሳት ሲድኑ ታላቅ ደስታ ይሆናል ይላል በሰማይ። እና ትልቅ ነገር ነው ይሄ በሁለት ቀን ውስጥ እንግዲህ እንደዚህ 100 ሰዎች ወደ ጌታ መንግስት መጨመራቸውና ነቢይ ሱራፌል በጣም እኔ የምወደው አገልጋይ ነው። በጣም አገልግሎቱን እደግፋለሁ። እግዚአብሔር የረዳው ሰው ነው። ወጣት ሆኖ ደግሞ እንደዚህ ብዙ ሸክም ተሸክሞ በማገልገሉ ለብዙዎቻችን role model የሆነ ሰው ነው ብዬ አምናለሁ። እኔም ወጣት ነኝ እና በጣም በጣም በብዙዎቻችን ልብ ውስጥ ትልቅ ተጽዕኖ የፈጠረ የእግዚአብሔር ሰው ነው ብዬ አምናለሁ እና እኔ በጣም በቃ ከማደንቃቸው የእግዚአብሔር ሰዎች አንዱ ነው። አንድ ነገር እናገራለሁ ሁልጊዜ። እኔ ከልጅነቴ ጀምሮ ያው ሳድግ በጌታ ቤት መጽሐፍ አነባለሁ። የትላልቅ የታሪካዊ እንደዚህ revival ያስነሱ ሰዎች በታሪክ ውስጥ ማለት ነው። እነ ስሚዝ ዊግልስዎርዝ፣ እነ ጆን ጂ ሌክ የሚባሉ ትላልቅ የእግዚአብሔር ሰዎች አሉ እና እነሱ አሁን document ተደርጎ ተቀምጦላቸዋል biography ያቸው፣ እንዴት አድርገው እንደጀመሩ፣ ጌታ እንዴት እንደረዳቸው፣ revival እንዴት በሀገራቸው ውስጥ እንዳመጡ። እና እኔ እንዲሁም የማስበው ወደፊት እግዚአብሔር ቢረዳንና እኛም እንደዚህ ከኢትዮጵያ ከሀገራችን የሚነሱ የእግዚአብሔር ሰዎችን biography ያቸውን ከየት እንደመጡ፣ ጌታ እንዴት እንደረዳቸው ተደርጎ በደንብ ቢሰራና ለሕዝብ ቢሰራጭ በጣም ጥሩ ነው ብዬ አስባለሁ። እንግዲህ ይሄንን ነው የምመኘው እኔ ለብዙ ሰዎች እንዲደርስ የእሱ የህይወት ታሪክ፣ የህይወት ምስክርነት ትልቅ impact ይኖረዋል ብዬ ስለማመን፣ ብዙዎች እንደዚህ አይነት ፈለግ ተከትለው ስለሚወጡ የህይወት እንትኑ ምስክርነቱ እንደዛ ቢሆን ጥሩ ነው ብዬ እንትን እላለሁ። እግዚአብሔር ይባርከው።
ስሜ ራሄል አርቲን ይባላል። ከሜሪላንድ ነው የመጣሁት።
ከ Presence TV ጋር second group የእስራኤል group ነኝ። አመት አለፈን፣ still አሁን ከእሱ ጋር እናገለግላለን ያለ ነው። እግዚአብሔር በዚህ በ3 ቀን ውስጥ ብዙ ቅባት አረስርሶናል። አሜሪካን ታይቶ የማይታወቅ ነገር ሆኗል። በአሜሪካን ላይ ብዙ church እንሄዳለን፣ እናያለን። ሰይጣን እንዲጮሆ ሲወጣ አይተን አናቅም። እግዚአብሔር በጣም ትልቅ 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 ስራ ሰርቷል። ብዙ አጋንንቶች ወጥተዋል። ከካንሰር ድነዋል። ህፃናቶች ተፈተዋል። እግዚአብሔር ደግሞ ትልቅ ነገር ስለሚያደርግ ገና እሱን ደግሞ የእሱን ክብር ደግሞ ዛሬ እንደገና እንጠብቃለን። እግዚአብሔር ይመስገን። የእሱን ስራ ደግሞ ለመደገፍ ዝግጁ ነን፣ እንደግፋቸዋለን። እግዚአብሔር አብዝቶ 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 ይባርካቸው። እግዚአብሔርን በእነሱ ምክንያት ደግሞ እኛ የእግዚአብሔርን ቅባት ስላገኘንና እግዚአብሔር ኃይል ስላየን በጣም አመሰግናለሁ። እግዚአብሔር ክብሩ ይስፋ። Presence TV ን ደግሞ አብዝቶ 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 ይባርካቸው።
ስሜ ሰብለ ወንጌል ወልደ ማርያም ይባላል። የመጣሁት ከባልቲሞር ሜሪላንድ ነው። የእግዚአብሔር ቅዱሳን እንደምናችሁ። ዛሬ ደግሞ በእግዚአብሔር ፊት እንደገና ተገናኘን። እግዚአብሔር ይባርካችሁ። እና እኔ ከእስራኤል የ first ዙር የሄድኩ ሰው ነበርኩኝ። እስከ ዛሬም ከ Prophet ሱራፌል ጋር እያገለገልኩ ነው። እግዚአብሔር መልካም ነገሮችን እያደረገ ለእኔም ተደርጎልኛል። ስለዚህ እግዚአብሔርን በዚህ አመሰግናለሁ። አሁን ደግሞ ዛሬና ትናንትና የነበረው ፕሮግራም ላይ በጣም ጥሩ የሚያስደንቁ የሚያስደንቁ ነገሮች ነበሩ። እግዚአብሔር የሚያሳየን ነገር vivid የሆነ miracle ኦችን አይተናል። ሰዎች ሲፈወሱ ዶክተር እንኳን የሚመረምረው ነገር አይደለም። ሌላው ደግሞ የሚወልዱትንም ወለዳችሁ እያለ ትወልዳላችሁ ዘንድሮ ሲሉ አይደለም ገና ዘመኑ ተቆጥሮ ነው ብሎ እግዚአብሔርን ቀን እያሳየ የሚናገር prophet ነው ያለን። እግዚአብሔር እናመሰግናለን ስለ እነዚህ ወጣቶች። ሌላው ደግሞ በጣም የሚያስደንቀው ትናንትና በአሜሪካን ውስጥ የህፃናትን ህይወት የበላ ህይወት ህፃናቶችን የሚያንከራትት መንፈስ ትልቅ መንፈስ የተወጋበት ቀን ነው። አንዲት ልጅ ነፃ ስትወጣ በአይናችን አይተናል። አንድም አይደለም ሌላም ደግሞ እህት እንዲሁ ዘሮቿን ሁሉ የበላውን መንፈስ እግዚአብሔር ሲፈውስ አይተናል። እግዚአብሔር መልካም አባት ነው። ኑና የእግዚአብሔርን ምሕረትና ጽድቁን እዩ።
እጆች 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 ከፍ ይበሉ። ወደ ላይ ወደ ላይ እንዲህ